ሰላም ሰላም፣ ውድ የተከበራችሁ የተወደዳችሁ የቦንቱ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንደዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ውድ የነበራችሁ ቤተሰቦቻችን ደግሞ እንኳን በሰላም ቆያችሁኝ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ቪዲዮ አልፋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ይሄ ቤት አልቆ ሁሉንም ነገር የማሳያችሁ ይሆናል ማለት ነው። እስካሁን ስንት እንደፈጀ በአሁን በፊት በነበረው ዋጋ እሱንም የምነግራችሁ ይሆናል ማለት ነው። ቪዲዮውን እስከ መጨረሻ እንድታዩ ሁላችሁንም በአክብሮት እጋብዛለሁ። እንግዲህ እንደምታዩት ማብራቶቹንም ያው ለቀረጻው ይቅርታ፣ ምናልባት በቁመቱ ስለተቀረጸ ለዛ ነው ይታያል ብዬ አስባለሁ። ይሄኛው ቤት ይሄኛው ክፍል ማለት ነው። ይሄ የምታዩት ለስራ ወይ ደግሞ ለሱቅ ነው የሚሆን ሰፊ class ነው ማለት ነው። እንደምታዩት ነው። እዚህ ጋር የተቀረጸው መስታወት ምናምን አልገባም ነበረ፣ ማብራት ምናምን አልገባም። ብዙ እንትን ላይል ይችላል። So በደንቡ እዩት። ኮርኒስ በሩ ደግሞ ቀለም አልተቀባም ነበረ። ቀለም ሲቀባ ደግሞ ይሄው በዚህኛው ቀለም ነው፣ ቀዩ ቀለም ነው ማለት ነው። ይሄ ቀለም ሳይቀባ በፊት ነበር የተቀረጸው ይሄ ቪዲዮ ማለት ነው። ስለዚህ ቀለም ደግሞ ሲቀባ ያው እዚህ ላይ screen ላይ እንደምታዩት የሱ አይነት ቀለም ነው። ይሄኛው ደግሞ በረንዳው ነው። ይሄ በረንዳው ነው ማለት ነው። አይታችኋል። ይሄ በረንዳው ነው። ይሄ በረንዳው ነው። ይሄ ደግሞ በረንዳ ላይ ያለው የማብራቱ ቦታ ነው ማለት ነው። እዚህ ጋር ያሳየዋችሁ ይሄ በረንዳ ነው እንዳለ በረንዳና በር ነው ማለት ነው። ይሄኛው ደግሞ ይሄኛው ሌላ ክፍል ነው። ይሄኛው ሌላ ክፍል ነው። አነስ ያለ ሌላ ክፍል። ይሄኛው ይሄ ቀለም ከተቀባ በኋላ በሩ ቀለም ከተቀባ ቤቱም ቀለም ከተቀባ በኋላ ደግሞ ይሄን ቪዲዮ እዩት። ይሄ አሁን ቪዲዮ ቀለም ተቀብቶ በደንቡ እዩት ማለት ነው። ሁሉም ነገር አልቆ እዚህ ጋር ያው ይሄንን ይመስላል። ቀለም ተቀብቶ አልቆለት ማለት ነው። ይሄ ደግሞ ማብራቱ ነው። ያው ማብራቱን እዩ። አሁን ቀደም አልገባም፣ አሁን ግን ገብቶ እዩት ማብራቶቹ ማለት ነው። ይሄ ደግሞ መስኮቱ ነው። ያው መስኮቱ በዚህ አይነት ነው። የኛው በር ነው። ያው እንግዲህ ሁለት በር ነው ያለው። ይሄኛው ደግሞ ሻወር ቤት ነው። ይሄኛው መኝታ ቤት ነው። ይሄ መኝታ ቤት ነው። በዚህ ጋር መኝታ ቤት፣ ወደዛ ደግሞ ስንሄድ ሳሎን ነው። ይሄኛውም ሳይገጠም በፊት የተቀረጸ ቪዲዮ ነው። ይሄ ሳሎን ነው። ያው ሳሎኑ እንደምታዩት ሰፊ ነው። ይሄኛው kitchen ወይ ደግሞ ሌላ ክፍል ነው ማለት ነው። ያው እንደምታዩት ነው። እናንተ በአቅማችሁ አነስ ያለ የምትፈልጉትን። ይሄ ቪዲዮ የተቀረጸው ማስታወስ ሳይገባ በፊት ነው። ይሄኛው ቪዲዮ ማለት ነው። ይሄ የዚህኛው በረንዳ ነው፣ የሳሎኑ በረንዳ ነው። የቅድሙ የዛኛው ነው። ይሄ ደግሞ የሳሎኑ በረንዳ ይሄንን ይመስላል። ያው ሳያልቅ በፊት የተቀረጸ ነው ማለት ነው። ያው እንደምታዩት ይሄኛው ሳሎን፣ መኝታ ቤት ወይ kitchen ወይ ደግሞ ይሄኛው መኝታ ቤት፣ እዚህ ጋር ደግሞ ይሄኛው ሽንት ቤት ነው ማለት ነው። ሻወር ቤት። ይሄኛው ሻወር ቤት ያው እንደምታዩት ነው። ሻወሩ ምናምን ገብቶለታል። እዚህ ጋር ቪዲዮ አልገባም ማለት ነው። እሱንም እልክላችኋለሁ ሌላ ጊዜ። እንደምታዩት ነው። ይሄኛው ሳሎኑ ነው ማለት ነው። ይሄ በሩ ሳይገጠም በፊት፣ መስታወት ሳይገጠም፣ ቀለም ሳይቀባ በፊት የተቀረጸ ቪዲዮ ነው። በትንሹ ያሳየዋችሁ የቅድሙ ነው ማለት ነው። አሁን ቀለሙ አልቆ ተቀብቶ ያያችሁት የቅድሙ ነው ማለት ነው። እንደዚህ አሁን አመጣላችኋለሁ እሱንም ደግሜ ይሄ ማለት ነው። ቀለሙ ይሄ ነው የበሩ ቀለም። ያው የሁሉም ይለያያል። ያኛው ክፍል ሌላ ነው። ይሄ የስራ ወይ ደግሞ ለሱቅ የሚሆነው ወይ ደግሞ ሰፊ ክፍሉ ነው ማለት ነው። ያው እንግዲህ ውድ ተመልካቾቼ እናንተ እንደምንም ብላችሁ አነስ ያለ ነገር የሆነ ነገር ስሩ ነው የምለው። እኔ መመክራችሁ የተጀመረ ነገር ማለቁ አይቀርም፣ ጊዜ ቢፈጅም ማለቁ አይቀርም። ዋናው ነገር አላማ ካለን እንሰራለን። ስለዚህ በርቱና የሆነ ነገር ላይ ብር ባንክ ከሚቀመጥ የሆነ ነገር ቢሰራበት ነው የሚሻለው። በአሁኑ ሰዓት ብር ምንም ጥቅም የለውም። ወይ ቦታ ገዝታችሁ ወይ ደግሞ የሆነ ነገር ላይ ስታስቀምጡ ነው። ባንክ ስታስቀምጡ ዋጋ የለውም ብር ማለት ነው። ግን የሆነ ቦታ ብትገዙ በ6 ወሩ ቢያንስ በ6 ወሩ እንኳን ብትሸጡት ትርፋማ ትሆናላችሁ፣ ትርፋማ ትሆናላችሁ ማለት ነው። እንግዲህ ይሄኛው መኝታ ቤት ነው ብያችኋለሁ። ይሄኛው መኝታ ቤት ነው። ቀጥሎ ያለው ሳሎኑ ነው ብያችኋለሁ። ሳሎኑም ሰፊ ነው። ስለዚህ እናንተ በርትታችሁ የሆነ ነገር ስሩ፣ ብራችሁን የሆነ ነገር ላይ አድርጉ ነው የምለው። ሀሳብ፣ ጥያቄ፣ አስተያየታችሁን በ comment አስቀምጡልኝ። ምን እንድጠይቅላችሁ የሚጠይቅላችሁ ማለት ነው እመልስላችኋለሁ። በመቀጠል ደግሞ ይሄ ቤት እስካሁን የጨረሰው 1.8 ምናምን ነው ማለት ነው። በበፊቱ ስለተሰራ ነው፣ በደህናው ጊዜ ስለተሰራ ነው። አሁን ላይ ግን በጣም ውድ ነው። ሁሉ ነገር እጥፍ እየጨመረ ስለሆነ በጣም ውድ ነው። ስለዚህ የዛሬ አመት ደግሞ እጥፍ ይጨምራል። የዛሬ 2 አመት እንደዛው እየጨመረ ነው የሚሄደው። ብር ዋጋ እያጣ ነው የሚሄደው እና በርቱና የሆነ ነገር ጀምራችሁ ስሩ ነው የምለው። ደህና ሰው ካላችሁ ሀሳባችሁን አስተያየታችሁን ደግሞ አስቀምጡ። ቤቱን ደግሞ መርቁ፣ እሺ መርቁ፣ መርቁ፣ እሺ መርቁ። ባዶ እጅ መምጣት ያው ባህላችን አይደለም፣ ታውቃላችሁ አይደለም? ባዶ እጃችሁን አይደለም የመጣችሁት እና መርቁ፣ ቤቱን መርቁ ነው የምለው። በተረፈ እንግዲህ የዛሬ ቪዲዮ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን በ comment አስቀምጡልኝ፣ እመልሳለሁ ማለት ነው የምችለውን። በተረፈ እወዳችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት እላለሁ። ደህና ሁኑልኝ። ቻው bye bye።